ግድቡ በወቅቱ ተገድቦ ቢሆን ኖሮ 15 ሚሊዮን ዶላር ብቻ ነበር የሚፈጀው። ነገር እንዲህ ነው። በ1930 ዓ.ም. አሜሪካ አባይን አጥንቼ ግድብ ልገድብላችሁ በሚል ወደ ኢትዮጵያ ትመጣለች። በቀዳማዊ ኃይለ ሥላሴ ዘመነ መንግስት ማለት ነው። በወቅቱም በጥናቷ መሰረት ግድቡን ለመገደብ ጥናቷን ስታቀርብ የለም፣ ከራስ ጉግሳ ወሌ ጋር ጦርነት ላይ ስለሆንኩኝ የግድቡ ነገር ይደር አለች ኢትዮጵያ። በእርግጥ የሀገሬ ልጆች ጉዳዩን አጥንተው ግድቡ የሚገነባበት ቦታ ድንበር ላይ ስለሆነ ለሀገር ደህንነትና ለጥበቃ ስጋት ስለሚሆን፣ ሁለትም ሀገሪቱ ካለችበት በተደጋጋሚ ከምትጠቃበት የድርቅ አደጋ የሚታደጋት የመስኖ ውጤት የሌለው በመሆኑ ይህን ግድብ መገደቡ አልታየንም በሚል ትውልድ ኩን ነገ አደራውን እንደሚወጣና እንደሚገድበው በማመን ታሪኩን በይደር እንዳሳደሩት ይነገራል። በእርግጥ አሜሪካም ቢሆን የኢትዮጵያውያኖች ያለ ግድብ መኖር አሳስቧት መጠማት፣ መራብ፣ መታረዝ አስጨንቋት እንዳልመጣች አንዳንድ የታሪክ መጽሐፍት ያስረዳሉ። በወቅቱ የምንጊዜም ቅምጧ የሆነችው ግብፅ ወስልታ በራሽያ አስዋንን ስታስገነባ አሜሪካ ለበቀልና አላስችል ቢላት ወደ ኢትዮጵያ እንዳቀናች ይነገራል። ብቻ ያኔ ቢገደብ ኖሮ 15 ሚሊዮን ዶላር ብቻ እንደሚፈጅ ይነገራል። ሌላው ትልቁ ጥናት የነበረው በደርግ ዘመነ መንግስት የነበረው የጣና በለስ ፕሮጀክት በመባል የሚታወቀው ነበር። የጣና በለስ ፕሮጀክት የጣና ሐይቅን ከፍታ በ9 ሜትር በመጨመር በምዕራብ በኩል ሶስት ሽንቁሮችን በመሸንቆርና በተፈጥሮ በፏፏቴ መልክ በሚወርዱባቸው ቦታዎች ስር በመስራት ወይም ተርባይኖችን በማስቀመጥ በከፍተኛ ኃይል እየተወነጨፈ የሚመጣው ፏፏቴ ተርባይኖቹን ሲመታ ይፈጠራል ተብሎ በሚታሰበው የኃይል ማመንጨት ስራና እንዲሁም ደግሞ ከዛ በሚወጣው እርሻዎችን፣ አትክልትና ፍራፍሬዎችን ማቀነባበሪያን ጨምሮ ትልልቅ ፋብሪካዎችን ለመስራት አልፎ ተርፎም በአካባቢው ትልቅ ሆስፒታልን እስከ መገንባት የደረሰ ፕሮጀክት ነበር። እንግዲህ በመስኖ ይገኛል በተባለው የፋብሪካ ማቀነባበሪያና በግንባታው የሚሳተፉ ሰራተኞች የሚታከሙበት በሀገሪቱም የመጀመሪያው የሆነ ፍጹም digitalized የሆነ ሆስፒታል ተገንብቶ ነበር መተከል ላይ። በእርግጥ ወያኔ ስትገባ በሙሉ መሳሪያዎቹን ነቃቅላ እንደወሰደቻቸው አንዳንድ የዓይን እማኞች የተናገሩባቸውን መጽሐፍ ተመልክቻለሁ። በነገራችን ላይ ይህ ብቻ ሳይሆን የአባይ ተፋሰስን ተከትሎ ጋምቤላም መጠነኛ ግድብ ተገንብቶ ነበረ በደርግ ጊዜ ማለት ነው። ያው እሱንም ወያኔ ስትገባ አፍርሰዋለች። ሆኖም ግን አቶ ስብሀት በ2003 አካባቢ በሰጡት አንድ interview አይ ስለዚህ ነገር ሲጠየቁ ይችን ትንሽ ግድብ አፈረሳችሁ ብላችሁ ትወቅሱናላችሁ ወይ? ታላቁን የህዳሴ ግድብ ልንገነባውም አይደል አሉ። ታሪክ ቅብብሎሹ የኢህአዴግ መንግስት ላይ አረፈና 2003 መጋቢት 24 ቀን አንድ ብስራት ለኢትዮጵያ ተበሰረ። አባይን እንገነባዋለን። የማይቻለው ይቻላል። ወዳጆቻችን ኪሳቸውን ከልክለውናል። ጠላቶቻችንን ወገባቸውን ይዘው አትገነቡትም እያሉን ነው። ነገር ግን ኢትዮጵያውያኖች መንግስቷም ህዝቧም ከኪሳቸው ከማህረባቸው ቋጥረው ፈተው ትልቅ ትኩረት አድርገው ይህን ግድብ ይገነቡታል ተባለ። ታላቅ አስደንጋጭ ያልተጠበቀበት ስርዓት ነበር። ታዲያ አባይ ግድብ በጣም ብዙ ውጣ ውረዶችን አልፎ ዛሬ ላይ ደርሷል። የአባይ ግድብ ዛሬ 145 ሜትር ከፍታ፣ 1.5 ኪሎ ሜትር ወደ ጎን፣ 270 ኪሎ ሜትር ሐይቅ፣ በርካታ ደሴቶች፣ ሙዚየም የተገነባለት እንዲሁም ባለ አምስት ኮከብ ሆቴል ቃል የተገባለት ወደ 5000 ሜጋዋት ማመንጨት የሚችል ታላቅ ግድብ ተገንብቶ ተቋጭቷል።
ይህ ምን ማለት መሰላችሁ? ግብፅ በታሪኳ ኢትዮጵያን 18 ጊዜ ወራለች። 18 ጊዜ ጦር ሰብቃ መታ ገጥማለች። ሌላ ምንም ምክንያት የለም። ዋነኛ ምክንያቷ አባይ ነው። ኢትዮጵያኖች አንድም ጠጠር ሳይወረውሩ እንደ ወትሮው እንደ 18ቱ ጦርነቶች ሁሉ ሰራዊት ሳያሰማሩ 19ኛውን ጦርነት አባይን በመገደብ በድል አጠናቀዋል። አዎ፣ ግብፅ ከወዳጆቿ ጋር ሁሉ ሆና ጠላቶቻችንን ሁሉ አሰባስባ የቻለችውን ፍላጻ ወርውራለች። የቻለችውን ጦርነት፣ የቻለችውን ሚሳይል ተኩሳለች። እግዚአብሔር ረድቷት ኢትዮጵያ ግን 19ኛውን ጦርነት እንደ ሁልጊዜው ሁሉ አሸንፋለች። ይህ ትናንት አጥንታቸውን ለከሰከሱለት ዛሬም ቢሆን ለሞቱላት ሀገር ታላቅ ብስራት ነው። ግብጾች እኮ ነበሩ የአባይ ልጅ እየተባባሉ የሚሳሳሙት በተገናኙ ቁጥር። ታያችሁ፣ 96 በመቶውን በክረምት ጊዜ የምታመነጨው ኢትዮጵያ ነች። ግን ግብፅ 2% መሬቷ ላይ ብቻ እኮ ነው የምትኖረው። 97% ውሃ የምታገኘው ከአባይ ነው። 3% ከዝናብ፣ 97% መሬቷ ጦሙን ነው የሚያድረው። ዳዋ ነው የሚበላው። አባይ የለውማ፣ አይደርስበትም። 24 ሰዓት በብርሃን ተውጣ አምርታ ተርፏት ቁንጣን ይዟት እየኖረች ዝናብ ጠብቆ አምርቶ የሚርበው ገበሬ ያለበት ሀገር፣ መብራት አጥቶ በኩራዝ የሚጨናገፍ፣ ዛሬም ድረስ በብርሃን እጦት የሚሰቃይ ሕዝብን በገዛ ውሃው እንዴት ልበድለው ብሎ እድሜ ልኩን የማይተኛ ሀገር ተሸነፈ። በጦርነት ሳይሆን በስራ ተሸነፈ። ከቅኝ ገዢዎች አስተሳሰብ ያልነጻችው ግብፅ ተመልከቱ። በ30 BC በሮም፣ በ343 BC በአሌክሳንደር the Great፣ በ642 በአረቦች፣ በ1517 በቱርኮች፣ በ1879 በእንግሊዝና በፈረንሳይ፣ በ1882 በእንግሊዝ። እድሜ ልኳን በባርነት የኖረች ሀገር፣ በነፃነት የኖረችን ሀገር ባሪያ አድርጌ ድሃ አድርጌ ካላስቀረው ብሎ ተጎራብቶ እንዲህ መኖር ይቻላል? ግብፅ ሆይ፣ የሚሻልሽ እንኳን ደስ ያላችሁ ብለሽ አብረሽን ብትቆሚ ነው። ጦርነቱ አልቋል። ኢትዮጵያውያኖች አሸንፈዋል። አሁን የአባይ ልጅ እየተባባልን መሳሳም ይቀረናል። የአባይ ልጆች እንኳን ደስ አላችሁ።